ለልጃችን እስቲ ነገሮችን ማስተካከል መቻል አለብሽ። እኔም ለልጅ ያለኝን ፍቅር ታውቂያለሽ። ከምንም እና ከምንም በላይ more ካንቺ፣ ከሌላ ሴት አይደለም ካንቺ።
ከእኔ ምንድነው የምትፈልጉት? ምንድነው የምትፈልጉት ከእኔ? ተውኝ። እኔ ህይወቴን ልኖርበት በቃ ተውኝ። እንዴ ደህና ተስተካከለ ህይወቱ ተስተካከለ የተባለ ልጅ ዛሬ ደርሳችሁ ህይወቴን ታጨልሙታላችሁ። ተውኝ በቃ ከህይወቴ ውጡልኝ። እንዴ ለምንድነው ከህይወቴ የማትወጡት?
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ሰው አጣው መሆኔን፣ ማን ማን ሰማልኝ ቀርቦ ከሚስጥሬ፣ ቀን ቀን ጠብቆ እንደነሳኝ ፍሬ። እንኳን ጠበቅኩ እንጂ ቆሜ ኪዳን ምሕረት መቼ ከፋ ነበር በእኔ ብቻ ጥረት። እንኳን ወደደ እንጂ ልቤም አንቺን ብቻ አልክድ አላጥፈውም ቃሌን በፍራቻ።
ጀንበር ጀንበር ያምራል፣ ጀንበር ጀንበር ያምራል፣ ጀንበር ወታሳይ ማልዳ ከሰማይ ሱሶናብኛለች ነድፋኛ ፋፉ ላይ። ኧረ ያምራል ተፈጥሮዋ የማናቱ ቆንጆ፣ እሷን ብዬ ቀረው ከማላቀው ጎጆ። ኧረ ያምራል ተፈጥሮዋ የማናቱ ቆንጆ፣ እሷን ብዬ ቀረው ከማላቀው ጎጆ። ኧረ እንጃልኝ መውጫም የለኝ፣ ኧረ እንጃልኝ ተይዣለሁ፣ ኧረ እንጃልኝ ተከትያት፣ ኧረ እንጃልኝ ኮብልያለሁ፣ ኧረ እንጃልኝ ኮከብ ሆኖ፣ ኧረ እንጃልኝ እድል ፈንታ፣ ኧረ እንጃልኝ ከፋኝ ዛሬ፣ ኧረ እንጃልኝ ፀሐይ ቀልታ። ማልዳ ነው የምትወጣው እንደ ፀሐይ፣ እንቅልፌን ነስታኛለች ያቺ ውብ እንጉዳይ። እናቷን እልካለው በዚህ ጠዋ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? አለን እኛ እግዚአብሔር ይመስገን። ያው እንግዲህ አለን፣ እንደ ሰው ባይሆን ፈጣሪ ይዞናል። ሰዎችም እየጣሉን ነው። ያው እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ የተገደድኩበት ቪዲዮ እንድሰራ የተገደድኩበት ነገር አለ ቤተሰቦች፣ በጣም የተገደድኩበት ነገር ያው ታውቃላችሁ፣ በጣም እንደደበረኝ፣ በጣም እንደከፋኝ፣ ማለት ሁሉ ነገር እንዳስጠላኝ ታውቃላችሁ እናንተ። ምክንያቱም ሚዲያ ላይ ሁሉ ነገር አውጥቼዋለሁ፣ ግልጽ የሆነ ነገር ነው። በእኔና በፍቅረኛዬ የተፈጠረው ነገር ታውቃላችሁ። እና አንዳንድ ነገሮች ልል ነው የመጣሁት ግዴታ ዛሬ ቪዲዮ መስራት አልፈለግኩም ነበር ቤተሰቦች፣ ግን በቃ ግዴታ አንዳንድ ነገር ማለት ስላለብኝ ነው ወደ ቪዲዮ የመጣሁት። እና አንዳንድ ነገር ልናገር የምፈልገው ነገር በመጀመሪያ ለእኔ የምትጨነቁ ሰዎች በጣም ነው የማመሰግነው። ማለት ቴሌግራም ላይ፣ ኢንስታግራም ስልክ እየደወላችሁ እንደዚህ የምትጠይቁኝ ሰዎች በጣም ነው የማመሰግነው። ለእኔ ተጨንቃችሁ ማለት በቃ አብራችሁ ሳትበሉ ሳትጠጡ የቤተሰባዊነት ፍቅር ስላሳያችሁኝ በጣም አመሰግናለሁ። ማለት ሰው የለኝም ብዬ ነበር የማስበው እኔ በህይወቴ፣ እናንተ ስላላችሁኝ በጣም አመሰግናለሁ፣ አከብራችኋለሁ። እኔ ተገርሜያለሁ፣ የእውነት ተገርሜያለሁ። እንደዚህ እስከ መሆን ደረጃ ድረስ ለእናንተ ከባድ ነው። ያለህበትን ሁኔታ አሳውቀን በቃ በብዙ አይነት መንገድ እንደዚህ ስላላችሁኝ በጣም ለእናንተ ትልቅ respect አለኝ። በጣም ትልቅ አመሰግናለሁ። በጣም ወዳችኋለሁ። እና በዛው ልክ ደግሞ አንድ ትልቅ ምላሽ በሁለታችን መካከል የተፈጠረው ጸብ ላይ ትልቁ ነገር ማወቅ ያለባችሁ ነገር ዲና የተለያየችኝ የሰው ወሬ ሰምታ ነው። እና እናንተ ሰዎች ቆይ የኔ ህይወት መለወጥ የኔ ህይወት መቀየር እናንተ ጋር ማለት እናንተ ጋር የሚያደርሰው ነገር ችግር ምንድን ነው? የኔ መለወጥ አያስደስታችሁም? ቆይ እስኪ አይደለም በመሀል እየገባችሁ የሰው ትዳር የሰው ህይወት መበጥበጥ ምንድን ነው ለእናንተ ትርጉሙ? እስኪ ንገሩኝ። በእኔ ህይወት እየገባችሁ መበጠበጥ የኔን ህይወት ለማበላሸት የምትቸኩሉ ሰዎች የምትጠቀሙት ነገር እስኪ ምንድን ነው ንገሩኝ እስኪ ለኔ። እኔ ስጀምር ይሄ ነው። እኔ ስለ እኔ መጥፎነት መጥፎ እንዳልሆንኩ አውቃለሁኝ። እኔ አይደለሁም መጥፎ ሰው አይደለሁም። ለማንም መጥፎ ሰው አይደለሁም። እኔ ጥሩ ሰው ነኝ ብዬ አስባለሁ ለራሴ። ጥሩ ሰው ነኝ ብዬ ካሰብኩ ደግሞ ከእናንተ ምንድነው የሚጎለው? እኔ የኔ ህይወት ስለተቀየረ ከእናንተ ምንድነው የሚጎለው? እንዴ እንደውም እኮ የሰው መለወጥ እኮ ሊያስደስታችሁ ይገባል፣ ግዴታ ማለት ነው። እኔ ምን አድርጊያችሁ ነው? ምን በድያችሁ ነው እንደዚህ የምትሆኑት እኔ ጋር?
ግን ከኔ ህይወት ውጡ እንዴ! እኔ ህይወት ልኖርበት የተስተካከለ ህይወት ነው እየኖርክ ያለሁት። ለምን ህይወቴን ታበላሹታላችሁ በማይሆን ነገር? እንዴት አንቺ ይሄን ወሬ ትሰሚያለሽ? እስኪ ለአንቺ መልእክት ላስተላልፍልሽ። በቃ ማለት ይህን ወሬ እንዴት ልትሰሚ ትችያለሽ? ተረጅኝ እስኪ በእናትሽ። ይሄ ከሰው ወሬ ሰምተሽ ነው አንቺ እኔ ጋር የምትጣሊው? ሁሉን ነገር ተይው። እንዴት የሰው ወሬ ሰምተሽ እኔ ትጣልኛለሽ? እንዴት ብዙ ጊዜ የነበረንን ፍቅር በአንዴ ታደፈርሸዋለሽ? ስንት ጊዜ መስዋዕትነት፣ ስንት ነገር መስዋዕትነት የከፈልንበትን ፍቅር በአንዴ እንዴት እንደዚህ ቅጭት ታደርጊዋለሽ? አንቺ ምን አይነት ሀሳብ ነው የሰው ወሬ? ከሰዎችና ከኔ ማንን ታምኛለሽ አንቺ? ንገሪኝ እስኪ። ከሰዎችና ከኔ ማን ነው የምታምኚው አንቺ? ማወቅ ያለብሽ ነገር አንቺ እኔ ነው እኮ ማመን ያለብሽ አይደለ? ሌላ ሰው ያወራል ይሄዳል፣ በቃ አለቀ። ሰው ሰው ነው፣ በቃ አለቀ። ማለት አብዛኛው የተረዳሁት ያለሁት ነገር የሰው መለወጥ፣ አብዛኛው ሰው የሰው መለወጥ የሚያስደስተው ሰው የለም ብዬ ነው የማስበው። ግን የዩቲዩብ family ዎቼ ማለት በጣም ነው የማከብራችሁ፣ በጣም ማለት ነው ለእኔ ትልቅ respect ስላላችሁ፣ ለእኔ ስለተጨነቃችሁ። እኔ አይቼ አላቅም የቤተሰብ ፍቅር እንደዚህ አላውቅም። የቤተሰብ ፍቅር እንደዚህ ማለት ነው። ከጎን ነን፣ አይዞህ በቃ ያለበትን ሁኔታ አሳውቀን፣ ምን ላይ ነህ፣ ምን ደረጃ ላይ ነህ፣ እኛ እኮ በጣም ተጨንቀናል። Voice የሀገር voice ነው እንደዚህ በቃ እግዚአብሔር ያክብራችሁ። እኔ ሌላ ምንም አላችሁ፣ እግዚአብሔር ያክብራችሁ። እናንተ ትልቅ ሰዎች ናችሁ። ትልቅ የሰው ትልቅ ናችሁ እናንተ። እና ደግሞ ማለት እናንተ እንደዚህ አይቼ እዚሁ ቅርብ የሆነ ሰው በእኔና በዲና መካከል ገብቶ ነገሮችን ፈትፍቶ ሊያጣላ ይሞክራል። እናንተ ሚዲያ ላይ እኔን አውቃችሁኝ እንደዚህ የምትጨነቁልኝ አይነት ሰዎች እንዲህ ምን ብዬ በምን አይነት ቃል ልግለጻችሁ? በምን አይነት አንደበት ልንገራችሁ? እና እኔ አሁን ወደ ዋናው ትልቁ point የገባሁት ምንድነው፣ ከኔ ህይወት የገባችሁ ሰዎች በመጥፎ ነገር ውጡልኝ። በቃ እኔ ምንም ነገር ማለት አልፈልግም። ውጡልኝ። እንዴ እኔ እኮ ምንም የበደልኳችሁ ነገር የለም። ምንም ያስቀየምኳችሁ ነገር የለም። አውቃለሁ። እኔ ሰውን እርግጠኛ ነኝ አላስቀይም። ሰውን ካስቀየምኩ ምን ይቅርታ ነው የምጠይቀው? እንዳስቀየምኩት ከተሰማኝ የሰው ልጅ ቂም ይዞብኝ እንዲያልፍ አልፈልግም። ማንም ሰው ይሁን ማንም ቂም ይዞብኝ እንዲያልፍ አልፈልግም። በቃ እኔ ይቅርታ ካጠፋው ይቅርታ ነው የምጠይቀው። ስለዚህ እኔ በዙሪያዬ ያን ያክል ይሄን ያክል ጠላት አለኝ ብዬ አላስብም። ስለዚህ ፍቱ፣ በቃ እኔ ጋር ያላችሁን ነገር ፍቱ። ምንድነው እንደዚህ እንዴ? በቃ እኔ እሺ፣ እሷስ አንዴ የሰው ወሬ ሰምታ ነው እንበላ። በቃ እናንተ ተውኝ፣ እኔ ከኔ ህይወት ውጡ። እኔ እኮ በእርግጠኝነት ማለት ነው እርግጠኛ ሆኜ የምነግራችሁ ከራሴ ጓደኛ ነው የሚሆነው፣ ከራሴ ጓደኛ ነው የሚሆነው። እንደዚህ ይሄን ነገር የሚያደርገው ከራሴ ጓደኛ ነው የሚሆነው፣ በእርግጠኝነት የምነግራችሁ ነገር። ምክንያቱም ሌላ ሰው መቼም የማያውቀኝ ሰው መጥቶ የኔን ህይወት ሊበጠብጥ ምናምን ይሄ ነገር ምናምን አያደርገውም። እርግጠኛ ሆኜ የምነግራችሁ አጠገቤ ያለ ሰው ነው የሚያደርገው እንደዚህ። የሁለታችን መለያየት የሚፈልገው አጠገቤ ያለ ሰው ነው። በቃ የኔን ለውጥ የማያስደስተው ሰው፣ እንዲህ የኔን ለውጥ የማያስደስተው ሰው። እኔ አንድ የምነግራችሁ ነገር፣ ለእናንተም ትልቅ ምክር ልምከራችሁ ብዬ የማስበው ነገር፣ ከእናንተ ተሽዬም ሳይሆን ትልቅ ምክር ልምከራችሁ ብዬ የማስበው ነገር፣ በህይወታችሁ ሶስተኛ ወገን አታስገቡ። ሶስተኛ ወገን ማለት ሌላ ሰው በቃ በፍቅር መካከል ሶስተኛ ወገን ገባ ማለት ትዳራችሁ ፈረሰ ነው፣ ቤታችሁ ፈረሰ ነው። በቃ ይሄ ነው የኔ ጣፋንታ የደረሰኝ ይሄ ስለሆነ ሰውን ስለማምን ስለምቀርብ ማንኛውም ሰው ጋር እንደዚህ እንትን ስለምል እንዴ ቆይ አይደለም። እሺ እስኪ ለኔ ሚስት እስከ መደወል ደረጃ ስልክ ቁጥር አውጥቶ እስከ መደወል ደረጃ የሚያደርስ ነገር ምንድን ነው? እስኪ ንገሪኝ። ስልክ እስከ መደወል ደውሎ ይሄ ነው እንደዚህ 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 እስከ ማለት ተንኮል ለመስራት በጣም ከባድ ነገር እኮ ነው። እንዴት ይታሰባቸዋል? ቆይ እስኪ እንደዚህ አሁን የኔን ህይወት ለማበላሸት ተንኮል እንዴት ይታሰባቸዋል? አይ የማይታሰብ ነገር እኮ ነው። እኔ አሁን አስቡት እስኪ የሆነ ሰው አለ፣ የሆነ ሰው ኖሮ ስለዛ ሰው የሆነ ነገር ላደርግ የሆነ ፕላን እያደረኩ ለተንኮል ማለት ነው። ፕላን እየጻፍኩ እንደዚህ እንደዚህ ባደረገው እንደዚህ እንደዚህ ባደረገው እንደዚህ። በነገራችን ላይ ማለት ነው እኔ ብለወጥ የእኔ ትልቅ ደረጃ መድረስ ለእናንተም ነው ቢገባችሁ። ከእኔ የምታደርጉ እንደዚህ እንደዚህ የኔን ነገሮች ለማበላሸት የምትሞክሩ አይነት ሰዎች እኔ ብለወጥ ለእናንተም ተስፋ ነው። ይሄን ነገር ማወቅ መቻል አለባችሁ። ምክንያቱም እኔ የሆነ ነገር ለውጥ ካለኝ፣ እኔ የሆነ ነገር የተስተካከለ ህይወት ካለኝ ከኔ በታች ያለውን ሰው የሆነ ነገር ለማድረግ እጥራለሁ። ምክንያቱም ሰው ነኝ፣ እንደ ሰውኛ አስባለሁ። እንደ ሰውኛ ሳስብ የተጎዳን ሰው ወይ የሆነ የተቸገረን ሰው መርዳት እንደ ሰውኛ ስናስብ ማለት ነው። ግን የእናንተ እንደዚህ ማድረግ
እኔ እውነቱን ነው የምነግራችሁ። እኔ በጣም ነው የምወዳት። Still ዛሬም እወዳታለሁ፣ ነገም እወዳታለሁ፣ ሁሌም እወዳታለሁ። ብትለየኝም ማለት ነው። ስለ ሰው I don't care። ግን እኔ ዛሬም ነገም እወዳታለሁ። እናንተ እንደዚህ ስላላችሁ እሷ የፈለገችውን ውሳኔ መወሰን ትችላለች። ማብራሪያ ሰጥቻታለሁ። ከዚህ በፊት ማብራሪያ ሰጥቻታለሁ። በደንብ አድርጌ ነው የሰጠኋት። ምንም ይሄ ነው ይሄ ነው የምለው ነገር የለኝም። በቃ ዛሬም እወዳታለሁ፣ ነገም እወዳታለሁ። እናንተ ገብታችሁ ብዙ ነገር ስላደረጋችሁ ምንም እንትን አይልም። ያው አንዳንዴ ፍቅር ማለት ደስተኛ ሆና መኖር ከቻለች፣ እሷ ደስተኛ ሆና መኖር ከቻለች እኔ ደስተኛ ነኝ። እኔ የምፈልገው የእሷን ደስታ ነው። ደስተኛ ስትሆን ብቻ ማየት ነው የምፈልገው። እኔን ተለያይታ እኔ ጋር ተለያይታ ሌላ ህይወት ብትቀጥል ምን ብትልም የሚያስደስታት አይነት ህይወት ከሆነ ደስተኛ ነኝ። እኔ እንደፈለጋችሁ አድርጉኝ፣ ያጣሉ ችግር የለውም። ስለ ሚስቴ ግን ክፉ የሚያወራ ሰው ራሱ እኔ አልወድም። ምንም ነገር ብታደርገኝ ስለ ሚስቴ ክፉ የሚያወራ ሰው አልወድም፣ ወዳታለሁ። በቃ አለቀ። ማድረግ የምትፈልጉትን ነገር እኔ ጋር አድርጉ፣ ግን እየበጠበጣችሁ እንትን አትበሉ። በቃ ይሄ ነው ይሄ ነው ያልተጻፈላችሁ ነገር አታንብቡ። እንዴ ተው፣ በቃ ይደብራል በጣም። እንዴ ምን እድሜ ሺህ ዓመት እኮ ማንም ሰው እኮ አይኖርም። አጭር ጊዜ ነው። ይሄ አጭር ጊዜ ደግሞ ይቺ አጭር ጊዜ ጥሩ ነገር ሰርታችሁበት ብታልፉ ትልቅ የተሻለ ነገር ነው ብዬ ነው የማስበው። በጣም የተሻለ ነገር ነው። ባለ ጊዜ ጥሩ ነገር ሰርተህ ማለፍ ነው። ምክንያቱም ወደ ሰማይ ቤት ስትሄድ ምን ሰርቻለሁ የሚለውን ነገር አስታውስ። በቃ ምን አድርጌያለሁ፣ ምድር ላይ ምን አድርጌያለሁ፣ ምን ያደረኩት ነገር አለ፣ ምን በደል በድያለሁ፣ ሰው ምን አይነት foul ሰርቻለሁ። ያን ነገር ማሰብ መቻል አለባችሁ። እኔ ምንም ነገር ምንም በቃ ችግር የለውም ይሁን፣ እግዚአብሔር የጻፈልኝ አለ፣ ለኔ እግዚአብሔር የጻፈልኝ ነገር አለ፣ ለበጎ ነው ብዬ ነው የማልፈው። ነገሮችን እየተጎዳው ቢሆንም እንዲህ ቪዲዮ ላይ ወጥቼ በነገራችን ላይ ሳወራ normal ግን እኔ ይሄ አሁኑ ቪዲዮ የምሰራው ተገድጄ ነው። በቃ ግዴታ መልስ መስጠት ስላለብኝ ነው ለዚህ ጉዳይ እና ለ audience ኦቼ ክብር ስል ነው የገባሁት በዚህ ቪዲዮ። መስራት አልፈለኩም ቪዲዮ በቃ ምክንያቱም ያለሁበት ነገር ጥሩ ስላልሆነ። ግን ብዙ ጊዜ የኔ audience ኦች በቃ ቴሌግራም ምናምን ብዙ ቦታ ላይ እያወራችሁኝ ስለሆነ በቃ ስለተጨነቃችሁ ምን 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 ማድረግ እንዳለብኝ አላውቅም። በጣም በቃ ለእናንተ እኔ ምን ማድረግ በቃ ባላችሁበት ፈጣሪ ይጠብቃችሁ። ለእኔ ትልቅ ክብርና ቦታ ስላላችሁ ማለት ነው። እግዚአብሔር ያክብራችሁ። በቃ ስለተጨነቃችሁ ከጎኔ ስላላችሁ ማለት ከሁሉም ነገር በላይ እኮ ጎን ላይ ሆኖ አይዞህ ምንድነው እንደዚህ ምናምን ትልቅ ነገር ነው። እስኪ ማን ይጠይቀኛል? ማንም እኮ አልጠየቀ audience ኦቼ ናቸው። ምን ሆነሃል? ምን እንደዚህ ሆንከው? እስኪ ማን ይጠይቀኝ ሰው አለ? ማንም የለም። እነሱ ናቸው። ቴሌግራም፣ comment፣ ስልክ በቃ ወዳችኋለሁ። በጣም ነው የማከብራችሁ እና ያለሁበት ነገር ያሳዝናል። ትንሽ የተደበርኩበት ጊዜ ነው። ግን በዚሁ አጋጣሚ መናገር የምፈልገው ነገር ዛሬም አፈቅርሻለሁ፣ ሁሌም አፈቅርሻለሁ። በጣም ነው የማፈቅርሽ። እኔ ያላንቺ ምንም አይነት ህይወት የለኝም። ምንም ይሁን ምንም በቃ እኔን አስታውሽኝ። በቃ ብዙ ጊዜያቶች አሳልፈናል፣ የሚገራርም ጊዜያቶች። እስኪ አስታውሽ፣ ወደኋላ መለስ በይ። እስኪ ዋትሳፕ ላይ ግቢ፣ እስኪ ፌስቡክ ላይ ግቢ፣ እስኪ ቴሌግራም ላይ ግቢ፣ የተጻጻፍናቸውን ነገሮች እስኪ check አድርጊ። እስኪ ወደኋላ መለስ ብለሽ ምን አይነት ፍቅር እንደነበረን፣ ምን አይነት voice እንደምንላላክ፣ ምን አይነት ፎቶዎች እንደምንላላክ፣ ምን አይነት ፎቶዎች እንዳሉ እስኪ ወደኋላ መለስ ብለሽ አስቢ። ነገሮች እኮ ይስተካከላሉ። በማንም ሰው ላይ እኮ ሰይጣን ይገባል፣ አውቃለሁ አውቃለሁ ማንም ሰው ላይ ሰይጣን እንደሚገባ፣ ግን ነገሮችን control ማድረግ በቃ እንትን በይ፣ ተረጋግተሽ አስቢ። እስኪ ነገሮችን ተረጋግተሽ አስቢና ለውሳኔ ሳትቸኩይ ነገሮችን ተረጋግተሽ አስቢና ለእኔም አስቢልኝ። ሌላ ነገር አይደለም እኔ የምፈልገው፣ ለእኔ ብቻ አስቢልኝ። እስኪ እንደ ሰውኛ አስቢልኝና ነገሮችን ብናስተካክላቸው ይሄ ነው ይሄ ነው ሳትይ በቃ ነገሮችን አስተካክለናቸው ብንመለስ ምን ይመስልሻል? ማለት እኔ አሁን ሚዲያ ላይ እየወጣሁ በለፍለፈው አይደለም። በነገራችን ላይ ስልክ 100 ጊዜ እደውልልሻለሁ፣ 100 ጊዜ አታነሽም። ይሄ አይደለም ትልቅ ቁም ነገር። የሰው ልጅ መጣላት ከባድ ነው። ለፍቅር ነው ትልቁ ነገር፣ ፍቅር ነው ትልቁ ነገር እንጂ መጣላት ለሰው ልጅ በጣም ቀላል ነገር ነው። እና በቃ ተረጂና ነገሮችን አስተካክለናቸው እንኖር። በቃ ጥፋተኛ ከሆንኩ ጥፋቴን አርማለሁ። ሰው ሆኖ የማይሳሳት የለም። እና ደግሞ የሰው ወሬ ከምትሰሚ ይልቅ እኔ ጋር አውርተሽ ነገሮችን እኔ ጋር አውርተሽ ብንፈታቸው የተሻለ ነገር ይሆናል ብዬ አስባለሁ። በቃ አውርተን እንፍታው። አንቺም ወደ ሌላ ህይወት እኔም ወደ ሌላ ህይወት መሄድ አይደለም ትርጉሙ። ፍቅር ማለት የያዘውን ይዞ መቀመጥ ነው። እኔ ጋር አንቺ ጋር ስለተጣላው ሌላ ሴት ጋር መሄድ አይደለም። እኔ ጋር ስለተጣላሽ ሌላ ወንድ ጋር መሄድ አይደለም። የፍቅር ትርጉም እኔ በጣም የማፈቅርሽ ዛሬም ነገም ሁሌም ማለት ነው። ስለዚህ ነገሮችን እናስተካክላቸው።
በመሀላችን ትልቅ ሰይጣን ነው የገባው። ስለዚህ ያን ሰይጣን እኛ ማሸነፍ መቻል አለብን። ይስተካከላል። በቃ ያንቺና የኔ ነገር በቃ ጅማሬ ነው አይደል? የሰው ልጅ እኮ ወልዶ ምንም ይለያያል፣ ግን ጅማሬ ነው። እናሳምረው ፍጻሜያችንን። በዛ ላይ ብዙ ያሰብናቸው ነገሮች አሉ። ያሰብናቸውን ነገሮች ሳናሳካቸው እንዴት ይሄ ነገር ይሆናል ብለሽ ታስቢያለሽ? ስንት ነገር አውርተናል። የተገናኘንበትን ቦታ እስኪ አስቢው። ዛሬ ብዙ ሰዎች ታውቂያለሽ፣ ብዙ ሰዎች ሊያጣሉን እንደሞከሩ ገና ከመጀመሪያው ከማለት የኔ ህይወት እንዲስተካከል ያልፈለጉ ሰዎች ሊያጣሉን በመሀላችን ብዙ ነገር እንደገቡ ታውቂያለሽ። ያ ሁሉ ፈተና አልፈሽ ዛሬ ላይ የሰው ወሬ ሰማሁልሽ፣ እንዴት እኔ ጋር ትለያያለሽ? ለሰውስ ምን ይላል? ሰው ደስ ይበለው። ነገርኩሽ እኮ የሰው ልጅ ጥሩ ነገር ስናደርግ ደስ የማይለው ሰው አለ፣ ደስ የሚለውም ሰው አለ። በዛው ልክ ግን በቃ የራሳችን የሆነ የጣፈጠ ህይወት ብንኖር ምን ይመስልሻል? ነገሮችን አስተካክሊ እና ቢያንስ የሆነ ነገር በቃ እኔ ምን ልበልሽ፣ እኔ ቪዲዮ ላይ እንዲህ ስወጣ ጤነኛ መስልሽ ይሆናል። ቤት ውስጥ ሆኜ የምሆነውን ሁኔታ የምውለውን አዋል አታውቂም። በቃ በጣም እየተጎዳሁ ነው ያለሁት። ገባሽ? እና የሰውን ወሬ forget አድርጊውና እኔ ጋር ማውራት ቻይ። ስልክ አንሽልኝ፣ አንዴ እንኳን ሽልኝና ነገሮች ላስረዳሽ። በቃ ከዛ ውጪ ምንም ምልሽ ነገር የለም። አንዴ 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 ብቻ ስልክ አንሽልኝና የልጅ ፍቅር እንዳለሽ አውቃለሁ። የልጅ ፍቅር እንዳለሽ አውቃለሁ። ልጃችንስ ምን አስበሽ ነው? የምንፈልገው ልጅ ምን አስበሽ ነው? ማለት ልጅ ትፈልጊ የለ? ካንተ ልጅ መውለድ እፈልጋለሁ ትይኝ የለ? ከኔ ልጅ መውለድ ከፈለግሽ ተለያይተሽ ነው እንዴ እኔ ጋር ልጅ መውለድ የምትፈልጊው? ቢያንስ በቃ ለልጃችን ስትይ ነገሮችን አስተካክሊ። ለልጃችን ስትይ ነገሮችን ማስተካከል መቻል አለብሽ። እኔም ለልጅ ያለኝን ፍቅር ታውቂያለሽ። ከምንም እና ከምንም በላይ more ካንቺ፣ ከሌላ ሴት አይደለም፣ ካንቺ ነው የምፈልገው ይሄን ነገር፣ ከሌላ ሰው አይደለም። ይሄን ነገር ብናሳካው ማለት የሚጎለን ነገር የለም እኮ አንቺና እኔ ምንም የሚጎለን ነገር የለም። የሚጎለን ነገር ከሌለ ደግሞ ከመሀላችን የገባውን ሰይጣን አስወጥተን አብረን እንቀጥል። ካስቀየምኩሽ ይቅርታ። አፈቅርሻለሁ። ዛሬም ነገም ሁሌም ነገር ቢፈጠር አንቺን ከማፍቀር ወደ ኋላ አልልም። ዛሬም ነገም አፈቅርሻለሁ የኔ እናት። ነገሮችን ተረጋግተሽ አስቢ።